ሽመላሽ እባላለሁ። የመጣሁት ከጎንደር አድማ ብተና ፖሊስ ነው። ያው ወደዚህ ቦታ የመጣ ነው ህዝባችን በችግር ምክንያት ተፈናቅሎ ያለውን አዝመራ ባለመከወኑ ለችግር ስለተጋለጡ እኛ አድማ ብተና ፖሊሶችና የመከላከያ ኃይል በዚህ አጨዳ ላይ ተገኝተናል። ይሄ በይታጨድ ኑሮ ህዝብ ለራብ ተጋልጦ የአገራችን አርሶ አደሮች በራብ እንደሚቸገሩና እንደሚራቡ በጣም ግልጽ ነበር። ግን በፖሊስና በልዩ ኃይል እንደታጨደላቸው እንዳይፈጠርበትና ህዝቡ ከዚህ በኋላ እንዳይፈናቀል ያለውን እኛ ድጋፍ እየሰጠን ህዝቡ ወደ ልማት እንዲገባ እናደርጋለን። ከዚህ በኋላ ምንም አይነት ግጭት እንዳይኖር፣ ምንም አይነት ፍራቻ እንዳይኖር፣ ምንም አይነት ራብ፣ የስራ እግድ እንዳይኖር እኛ እናመለክታለን ወይም ድጋፍ እናደርጋለን። ከጎናቸውም እንቆማለን።
ስሜ ሻለቃ በሻ የሚ ይባላል። የመጣው ክፍል ከ33ኛ ክፍለ ጦር ስታፍ ዘመቻ department። አዎ ትክክል ነው። አንደኛ ይሄን እኛ መጀመሪያ ስንመሰረት ከህዝብ ነው የተፈጠርነው። ህዝቡ ደግሞ ህዝቡ ማለት እኛ ነን፣ የህዝብ አገልጋይ ነው። በዚህ መካከል ደግሞ አንዳንድ ወቅታዊውን ያልጠበቁ ዝናብ ይከሰታል። ከዛ አንጻር ቢያንስ ሀሳቡን ያቀርቡልና ባለን ጊዜ ለአንድ ሰዓት ለ2 ሰዓት ማገዝ እንዳለብን እናምናለን። ህብረተሰቡ ደግሞ ከዚህ አደጋ መታደግ ካልቻል ያዘመረውን እነዚህ ያመረተውን ምርቶችን በጊዜ ወቅቱን ያልጠበቀ ዝናብና የተለያየ መንገድ እንዳያጠፋ የበኩላችን ማገዛ ለማድረግ ነው የመጣ ነው። አዎ ወደፊት አንደኛ በቅድሚያ ሰላሙን ማረጋገጥ ነው። የህብረተሰቡ ሰላም ማረጋገጥ ቅድሚያ ተልኳችን ነው። ከዛ በመቀጠል ደግሞ ህብረተሰቡ በልማት ተሳትፎ ያለንን በበኩላችን በጉልበት የሚሆን በገንዘብም በማቴሪያልም ህብረተሰቡ የኛ አካል ነው። እኛ ካላገዝ ነው፣ እኛ አለን ካላል ነው አገር በጋራ አትለማም። ስለዚህ ልማት ማለት ከሰላም ጋር ተያይዞ የሚሄዱ ናቸው። ካልተለማ መብላት አይቻልም። ህብረተሰቡ ከሌለ ወይም ደግሞ ማህበረሰቡ ገበሬውን ካልረዳን የኛ መኖር የኛ መስራት ለነሱ ትርጉም አይኖርም። ስለዚህ እኛ ትርጉም ሰጠን ነው የምንሰራው፣ የእነሱ ስራ የእኛ ስራ ነው በሚል ነው መከላከያ አንድ የልማቱ ደጋፊ ስለሆነ እኛም ከህብረተሰቡ ጎን ቀጣይም ቢሆን ህብረተሰቡ ልማቱን ለማስቀጠል በጎን ሰላሙን መጠበቅ ነው፣ በጎን ደግሞ ባለን አቅም እያገዝ ልማቱን ማበረታታት ነው።
አዎ ያው ሁለት ሰንበት ነው አርባ በሚባል ቦታ ተቀምጠን አዛ ያው ጠበቅነ። ያው ሰኞ ዕለት ነው ገባነ። በዛችም ስንዴ ነበረች ያችን ለቃቀምነ፣ ባቄላም ሰበርነ። ዛሬ ደግሞ ወደዚህ መጣነ። መጥተው ደግሞ ያው መከላከያ መጡ፣ አዩ፣ እህሉ ፈሰሰ ብለው አይተው ጥቂት አጫጭደው በሉ እናመጣላቸዋለን ብለው ተነስተው አሁን ያው እግዚአብሔር ይስጣቸው ያው አመጡልን። ያው አዝመራው እየተከወነ ነው። ያው ግድሙ የሚያደርገን የለም፣ ሁሉም ነገር እያስጠጉ እያሉ ነው ያሉ። ግን ይሄ ወንደላጤው ነው እኛንም እያስለቀቁና ደጋጉ ያደረገው የለም። እና ያን ደግሞ በከታታይ ደግሞ ያው በቃ እንትን በሉልን፣ እኛ ቦታ ማድረግ እንፈልጋለን። በጣም ደስታ ነዋ። አዝመራው ያው እስከ ሰኞ ድረስ እህሉ አይገኝም ነበር፣ ፈሷል። አሁን እንዴት ነው የምናደርገው? ለሰኞ ከቶ ሰው እንለምንን ምን እያለ ስንል መጡልና አሁን በጣም ትልቅ ደስታ ነው በቃ ብናይ።